ከዚህ በጣም መንገዱ ራቅ ያለ ቢሆንም ነገር ግን ሀብሩ ወረዳ ላይ በነበረው ትግል ታላቅ ታሪክ ሲሰሩ የነበሩ ሽርጣሞቹ አረሪቶች አንድ ጊዜ ብድግ በሉና ተቀበሏቸው። ጀግኖቹ አረሪቶች ብቅ አሉ። ባለፈው መከላከያ ሰራዊት ለእነዚህ ጀግኖች ወርቅ የሸለማቸው ብርቅዬ ታጋዮች ከመከላከያ ሰራዊት ጎን በመሆን ጁንታውን አመድ ያስበሉ፣ ጭንቅላት ጭንቅላት ብቻ የሚማቱ፣ እነሱ የተኮሱት ጥይት ጭንቅላት ላይ ብቻ የሚያርፈው ጀግኖቹ አረሪቶች ዛሬ ብቅ ብለዋል። እልል በሉ ሁላችሁም አንድ ጊዜ በሞራል ተቀበሏቸው። በሞራል፣ በሞራል።
አዎ፣ ሞራል ያስፈልጋል። ሁላችሁም ሞራል እየሰጣችሁ። በነገራችን ላይ ባለሽርጦቹ ሲባል ዓለም የሚደመምበትና የሚደነቅበት ነው። ሽርጥ አየር ይሰጣል። ሽርጥ በነገራችን ላይ ለቆሰሉት ማሰሪያ ይሆናል። ሽርጥ እንዲሁም ደግሞ መያዣ። ሽርጥ ከፍተኛ የሆነ ጥቅም አለው፣ መሸከሚያ ይሆናል። ይሄ ማለት ሽርጥ የሽርጥን ጥቅም ያወቀው ዓለም አሁን ባለሽርጣሙ ሲባል ኩራት አለው፣ ደስታ አለው፣ ስሜት አለው። ዛሬ ደግሞ መርሳ ከተማ ማለት የሀብሩ ወረዳ ዋና መናገሻዋ ውቢቱ ከተማ መርሳ ናት። የመጡት ደግሞ ቤታቸው ጋር ነው። እንኳን ደህና መጣችሁ። ሞራል ስጡልን እባካችሁ። ሞራል ያስፈልጋል፣ ያንሳል። እዛ ጋ ያላችሁ እስኪ እዛ ጋ ያላችሁ ሞራል፣ ሞራል፣ ሞራል። እናመሰግናለን። እንኳን ደህና መጣችሁ ብለናል። እንኳን ደህና መጣ። እንግዲህ እንደምትመለከቷቸው እጅግ በጣም አሸብርቀው አምረው ነው። ከፍተኛ ቁጥር ያላቸው ናቸው። 3 ወር ስልጠናቸውን ጨርሰዋል። አሁን ደግሞ ሁለተኛ ዙር የስልጠና ምዝገባ ጀምረዋል። መመዝገብ የምትችሉ መሆኑን ከወዲሁ እናሳውቅ። አዎ፣ ከፍተኛ ቁጥር ያላቸው ሰልጣኞች ናቸው። በዛሬው ዕለት በይፋ የሚመረቁ ይሆናል። እጅግ በጣም ደስ የሚል ድባብ ነው እንደምናየው፣ በጣም ነው ደስ የሚለው። ሞራል ግን ያንሳል። ትርኢታቸውን እያሳዩ ይገኛሉ። በውስጥ ደግሞ የቴኳንዶ ትርኢትም ነው።
ወይ እኛ ጥላው ላይ ሆነን ህዝብ እንዳይ እነሱ
አሰልጣኞቻቸው አማካኝነት የሰልፍ ቦታቸውን እየያዙ ነው ያሉት።
እንዴት ነው አሁን ቦታው?
እሺ ክቡራትና ክቡራን፣ እንግዲህ ቀደም ሲል ገልጨዋለሁኝ። ይህም ፕሮግራም ለማሳመር የክብር ስፖንሰር የሆነውን አማራ ሁሉን አቀፍ ድጋፍ ግሩፕ እንዲሁም የሀብሩ ወረዳ ህዝባዊ ሰራዊት ድጋፍ ግሩፕ ከሳውዲ አረቢያ ናቸው ሁለቱም። እንዲሁም ደግሞ ሀብሩ ወረዳ አስተዳደር 04 ቀበሌ፣ ሀብሩ ፍርድ ቤት። ይሰማል። ማይኩ ተጠቀሙ።
ሰልፈኛ ዝግጁ።
እዚህ ጠጋ በለት ማይኩን። እሺ፣ ይቅርታ እንጠይቃለን። በመሀል አቀባበል እናድርግላቸው። ሀራዎች እየገቡ ነው። ሞራል ስጧቸው እስኪ፣ ሞቅ ያለ ሞራል ስጧቸው። ሞራል ያንሳል፣ ሞራል ያንሳል። እባካችሁ እንደምትመለከተው እጅግ በጣም ቴክኒክ የተሞላበት ስራ ነው የሚሰሩት ሀራዎች። እንኳን ደህና መጣችሁ ብለናል። ሞራል ያስፈልጋል። አዎ፣ ትንሽ ማይኩ ራቅ ያለ ነው የሚቆራረጠው። አዎ፣ እንደምትመለከቱት በአሰልጣኝ ጀማል ይመር ኮማንዶዎች ናቸው። በርካታ ወጣቶችን በስነ ምግባር ታነጹ በማድረግም ይታወቃል። አሰልጣኝ ጀማል ይመር ሞራል ያስፈልጋል። እስኪ ሞቅ ያለ ሞራል ስጧቸው።
ቦታችን ንግባ፣ ቦታችን። ዝግጁ፣ ዝግጁ። አንድ።
አዎ፣ ወርቄዎችም አሉ። ከአቶ ስሩርና መሐመድ ሰይድ ወርቄ።
ሁለት፣ ሶስት፣ ሁለት፣ ቀይር ዞራ። ሁለት፣ ሁለት፣ ሶስት። ቀይር። ዝግጁ፣ ዝግጁ።
ሞራል ያስፈልጋል። ሞራል ስጧቸው። ፊት ለፊት ያላችሁ ሞባይል የያዛችሁ ከሚዲያ አካላት ውጭ ወደዚህ ቶሎ ቁጭ በሉ፣ ቁጭ በሉ፣ ቁጭ ብላችሁ ከኋላ አይታየንም እያሉ ነው። አሰልጣኝ ጀማል ይመር እጅግ በጣም ጀግና ነው። እጅግ በጣም በስነ ምግባሩ የታነጸ ለሌሎች አርአያ የሚሆን ነው። ወርቄዎች እየገቡ ነው። እባካችሁ ሞራል ስጡልን፣ ቦታ ስጡልን፣ ቦታ ስጡልን። ሞራል ያስፈልጋል። ሞራል ስጡልን። በነገራችን ላይ ቦታ ባካችሁ፣ የመርሳና አካባቢዋ ዳስ ላይ ያላችሁ ለእንግዶች ቦታ ልቀቁ። አስተባባሪ ኮሚቴዎች ቦታ አስለቅቁልን። እሺ።
ናቸው በአንድ ጊዜ ሞራል። ወርቄ ማለት ደግሞ መሬታችንን አናስነካም ብለው በዚህ በአማራ ክልል ብዙ ቦታዎች ላይ ሲገባ በተለይ ወሎ ወርቄን ምድር ሳይረግጧት የተመለሱባት ቦታ ማለት ወርቄ ናቸው። ሞቅ ያለ ጭብጨባ አድርጉላቸው። ወደ ትርኢቱ እንገባለን።
አዎ፣ ማይክ ካስፈለገ ውሰድለት።
አዎ፣ 3 ወር ሙሉ ወታደራዊ ስልጠናቸውን ሰልጥነው ነው በዛሬው ዕለት የሚመረቁት። ቀጣይ 3 ወር ደግሞ ሁለተኛ ዙር ስልጠና የሚጀምር ይሆናል። ከወዲሁ መመዝገብ ለምትፈልጉ እናሳውቃለን። ሞራል ያስፈልጋቸዋል። እየሰጣችሁ ሞራል ስጧቸው። ሞራል ያስፈልጋል። ያለምንም መሰላቸት እርስ በርስ በመከባበር 3 ወር ሙሉ ሲሰለጥኑ የቆዩ ናቸው። አዎ፣ በነገራችን ላይ እዚህ ሰልጣኞች ላይ የምታዩት ልጅ ወጣት ሕፃን ነው። አሁን ባለሽርጡ ጋር ኮማንዶ ነው። እንግዲህ ተመልከቱት፣ አንድ እጁ አሁን አብዛኞቻችን በአስተሳሰብም ደረጃ አካለ ጎዶሎ እያልን የምንናገር ሰዎች አለን። አይደለም፣ ይሄ ምንም የሚሳነው ነገር የሌለ ጀግና ልጅ ነው። እንደምትመለከቱት የሚሰራው በጣም ታዋቂ በጣም ጀግና የሆነ ልጅ ነው ያሉ ልጆች ናቸው። በእውነት ሰልጣኝ ሰይድን ከልብ እናመሰግናለን፣ እንወዳለን። ሞራል ያስፈልገዋል። ግን ሞራል ስጡት እባካችሁ፣ ሞራል ያስፈልጋል። አዎ፣ በየቦታው እንግዲህ በሁሉም ፕሮግራሞች ላይ የማስተላልፈው መልእክት አለ። ይሄ ቴክኒክ በጣም ብዙ ጊዜያቶችን የፈጀ ቴክኒክ ነው። በተለይ ዝግጅት ሲኖር መድረክ ላይ አስተላልፋለሁኝ። ያለ አግባብ ያለ ስልጠና እግሬን አወናጭፋለሁ የምትሉ ተጠንቀቁ። በኋላ ተቆልፋችሁ በኋላ እግራችሁ ተፈልቅቆ መከራ እንዳንበላ ጥንቃቄ አድርጉ። ያው እንደ መልእክት እያስተላለፍኩ ስለሆነ። አዎ፣ አሁን የኔ ሆድ እንደዚህ ቢመታ ሙልል ነው የሚለው። ሞራል ያስፈልጋል። ሞራል ስጡልኝ፣ ሞቅ ያለ ሞራል ስጡልኝ። ይሄ በጣም ብዙ ጊዜ በስልጠና የታገዘ ስለሆነ ለእነሱ ይሄ ምንም አይደለም። ምናልባት አሰልጣኝ ጀማል ይመር ቢፈቅድልኝ አንድ ሶስቱ ቢገጥሙኝ እኔም ጥሩ ነበር። ሞክሬ እዛው ይለይልኛል። ለማንኛውም ሞራል እየሰጣችሁልን ሞቅ ያለ ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል ያስፈልጋል። ሞቅ ያለ ሞራል ስጡልን። ሰይድ አሸብር ይመስለኛል። መታወቂያ የጣለ ካለ ወደ እኔ መጥቶ መውሰድ ይችላል። አዎ፣ በነገራችን ላይ እንደዚህ ስለት ነገሮችን ይዘው ራሳቸውን ለመከላከል እንዴት ማጥቃት እንደሚቻል ነው። ማንም ሰው ሳይሰለጥን እቤቱ እንዳይሞክረው። የቲማቲምና ሽንኩርት አይደለም። አዎ፣ እንደዚህ ሰልጥነን ጁንታን አፈር ድሜ እናበላለን። አይደለም እንዴ?
ሞራል ያስፈልጋል። እስኪ ሞቅ ያለ ሞራል። አሁን ይሄ በስልጠና የታገዘ ነው። ዋ ብያለሁ። ቤታችን እንዳለው ቲማቲምና ሽንኩርት እንዳንሞክር ሞራል እየሰጣችሁልን ሰልጣኞች እጅግ በጣም የሚያስደስት ነው። እሺ፣ ሌላው ቁልፍ፣ የመኪና ወይም የሞተር ቁልፍ ፍላሽ የጣለ ካለ አሁንም ወደኛ መምጣት ይችላል። ሞራል እየሰጣችሁልን እጅግ በጣም እጅግ በጣም እጅግ በጣም እናመሰግናለን። ሞራል ስጡልን እባካችሁ፣ ሞቅ ያለ ሞራል። የሚቀራቸው የሰበራና የብሎኬት ሰበራ ማለት ነው ይቀራቸዋል ማለት ነው። እሱን የምንመለከት ይሆናል ትርኢቱን። እጅግ በጣም ደስ የሚል ነው። ከ3 ወር በላይ ሞራል ያስፈልጋል። ለዛም ነው እኔ ስልጠና ውሰዱ፣ ከስልጠና ይህን ስልጠና ሳትወስዱ እንዳትሞክሩ እምለው። በነገራችን ላይ እዛ ቀበሮ ሜዳ አካባቢ ላይ ባለፈው እንደዚህ ስልጠና አይቶ ሲሞክር አንገቱን ቆልፎ ቁጭ አለ። ይሄ ሳይሰለጠን እባካችሁ ብለናል እና ሞራል ያስፈልጋል። አዎ፣ እንደሱ ቁመቱን ቆረጥ አድርጎ ገንድስ ነው። ሞራል ያስፈልጋል። ሞቅ ያለ ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል ስጡልን። ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል። ባለሽርጡ ነው እንግዲህ ያዳናቸው። እባካችሁ ሞራል ያስፈልጋል። ሞራል፣ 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 ሞራል። አዎ፣ እንደዚህ መሳሪያዎችን በመማረክ እንግዲህ በየትኛውም አቅጣጫ ባለሽርጡ ከጎናቸው መሆኑን የሚያሳይ ነው። እጅግ በጣም እጅግ በጣም የሚገርም ነው። የሚገርም የስልጠና ሂደት ነው። ሞራል ያስፈልጋል። ሞራል፣ ሞራል ስጡልን። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። አዎ፣ እየመራ ውሰድልኝ። አንድ ጉድጓድ ያለ እዛ አስገባልኝ። አዎ፣ በጣም ነው ደስ የሚለው በእውነት የተቀናጀ።
ዳሪ በጣት ተቆጣሪ፣ በእምነቱ አላጋጭ፣ ከትእዛዝ አፈንጋጭ፣ ለሆድ ብቻ ዳሪ፣ ለቁጥር አዳጋች፣ ትእዛዝን ሸርሻሪ ቢኖርም በምድርሽ በቁጥር በሚያንሱትማ በልጆችሽ ሕይወት ለገበሩት ለልጅ ልጅ ለክብርሽ በዱዓ በጸሎት ጧት ማታ የሚያስቡሽ፣ ገሃነምን ፈርተው ጀነት የከጀሉ፣ ፈጣሪ ጠብቃት እማማን እያሉ በዱዓ በጸሎት አንቺን ያልነጠሉ፣ ያልተከፈላቸው የማይከፈሉ ትላንትም ነበሩ ቢያንሱም ዛሬም አሉ። እማ የልጆችሽ እረኞች፣ እማ የአንቺ ዘበኞች፣ የልጆችሽ እምባ የዓመታት ለቅሶ ጊዜውን ጠብቆ ጸሎታቸው ደርሶ ከሚሊየን አንዱ በሚሊየን ነግሶ እጣው ከፍ ብሎ እጣን በጣ ድሶ ሲፈለግ የኖረው በሴቱ በወንዱ ጠፍቶ የነበረው ከልጆችሽ አንዱ እማ ልጅሽ መጥቷል። የዘመነ ጥልቅ አዋቂ፣ ገልጋይ፣ ሸምጋይ፣ አስታራቂ፣ አርቃቂና አፍላቂ ሲፈለግ የኖረው በሴቱ በወንዱ ጠፍቶ የነበረው ከልጆችሽ አንዱ እማ ልጅሽ መጥቷል። አይዞሽ ማማዬ ትንሽ ብቻ ምጪ፣ እማ ልጅሽ መጥቷል። ዓይንሽን ግለጪ። የሚሊየን እናት ታሪክና ዝናሽ፣ ግርማና ሞገስሽ፣ የሚሊየን እናት ሚሊየን ውለታሽ የሚከፈልበት ጊዜው ቀኑ ደርሷል። እማ እንኳን ደስ ያለሽ፣ እኛም ደስ ብሎናል። እማ ያንቺ አፍቃሪ፣ እማ አንቺን አክባሪ፣ ወንድሞቹን ወዳጅ፣ ላንቺ ተቆርቋሪ፣ ብልህና አስተዋይ፣ ታጋሽ ሆደ ሰፊ፣ እህት ወንድሞቹን ሰብሳቢና ቃፊ፣ በቃል የሚጸና ለአገር ወገን ለፊ፣ ባህር ማዶ ያለን እንቅልፍ አባራሪ፣ ለነጭ የሚያሰጋ ታላቅ ትልቅ መሪ፣ ለነጭ የሚያሰጋ ታላቅ ትልቅ መሪ፣ ወንድሞቹን መሳይ የልጇን አምሳያ ሀገሬ ወለደች ወለደች ኢትዮጵያ። እንዴት አይወለድ ልናገር ምክንያቱን ከብዙ ጥቂቱን፣ በውስጥም በውጭም ታስሮ የነበረን እስረኛ አስፈትቶ፣ በእንጦጦ ተራራ ለነበሩ እናቶች መዝናኛ ገንብቶ፣ 2 አስርት ዓመት የተዘጋ መንገድ ከአስመራ አዲስ አበባ መስመር አስከፍቶ፣ የተነፋፈቀን ባለቤት ከሚስቱ፣ እናትን ከልጇ፣ ወንድምን ከእህቱ አምጥቶ አገናኝቶ እውነት ሐቅን ይዞ በያገሩ ዙሮ ዳና ሰርዞ ሀገር የወለደው በሀገር ተረግዞ አርአያ ለቀጠና ለአፍሪካ ንቃተ ህሊና ለኢትዮጵያ ክብር ዝና ለወገኑ ባላደራ ለፈረንጆች የቤት ስራ ወንድሞችን መሳይ የልጇን አምሳያ ሀገሬ ወለደች ወለደች ኢትዮጵያ። አመሰግናለሁ።
ዱልን አንድ ታጋይ ነበረ። ጫካ ገብቶ ጅብ ሊያድን በጣም ኃይለኛ ተኳሽ ነበርና የጅቡን ልጆች ያገኝና ይገድላል። ዋናውን ጅብ ግን አላገኘውም። ልጆቹን ከገደለ በኋላ ዋናው ጅቡ ሸሽቶ አመለጠው። ሰውየውም በጣም በደስታ ይፈነጥቅና እየጨፈረ እየተዝናና ሲመጣ የሰውነት አካሎቹ በሱ ተጣሉ። አንድ ተኩላ መጣና ኧረ እባክህን እግር ሆይ አንተ ሂደህ ጭረህ በድል ባረከው እጅ እየፈነጠዘው ነውና ድልህን ሊቀማህ ነው፣ ቶሎ ድረስ ተባለ። ለማን? ለእግር ማለት ነው። ተኩላው ነው የነገረው። እግር ሆዬ ብድግ አለና እኔ ባመጣው ድል ነው እንደምትጨፍረው ብሎ እጅ ጋር ተጣላ። አረ እኔ ሳቀባብዬ አይደል የተኮስኩት አለና እጅም ተነሳና እጅና እግር ተጣሉ። አይን ብድግ አለሃ እኔ አልሜ በመታሁት ነው እንደ እናንተ የምትጣሉ፣ ድሉ የኔ ነው አለ። አይ አይቻልም አለ ጆሮ። እኔ እኮ ነኝ የሰማሁት የኔ ነው ድሉ ብሎ አራቱም ተጣሉ አካሎቹ። የማን? የአንድ ሰውነት አካል። ሆደ ሰፊ ሁኑ የሚባለው ሆድ ቻይ ነውና ኧረ እባካችሁ እያለ በሚያሸመግል ሰዓት ድንገት ያን ጠላት ጅቡ ዋናው ድንገት ከበባቸው። ያኔ ተለያይተው የነበሩት እነዛ አራቱ አካሎች አንድ ሆኑና ያን ጅብ ደመሰሱ። አንድነት ማለት ይሄ ነው። ዛሬ ላይ እኔ ነኝ ድል ያደረኩት፣ እኔ ነኝ ድል አጥቢያው፣ እኔ ነኝ እንትኑ የሚባል ነገር የለም። አንድ ሆነን አላማችን አንድና አንድ ወራሪ ለመመከት ከሆነ ድል የምናደርገው በአንድ ስንሆንና አንድነት ስንፈጥር ነውና አንድነት ያስፈልጋል። አመሰግናለሁ።
እሺ፣ እናመሰግናለን። ሞቅ ያለ ሞራል ስጡልን። እናመሰግናለን። እናመሰግናለን። እሺ፣ ቀጣይ ፕሮግራም ሞራል እየሰጣችሁልን ሞራል ያስፈልጋል።
ደምሌ አራጋው ሻለቃ ደምሌ አራጋው፣ ሻለቃ ሹመት የሱፍ፣ ሻለቃ ሹመት የሱፍ ወሎ ያፈራቻቸው ብርቅዬ ሽርጥ ሙሳ ወደዚህ፣ መሐመድ ሰይድ ከወርቄ፣ መሐመድ ንጉስ ከጎብዬ ወደዚህ ኑልን ኢንሻአላህ።
ሞራል እየሰጣችሁልን
ወደዚህ ላይ ሲያደርጉ ህዝቡን በሙሉ እጁን ተያይዞ ወደ ላይ ያደርጋል። አንድነታችን ዛሬ የምናረጋግጥበት ቀን ነው። እጃችሁ ተያይዙ ነው ወደ ላይ ያድርጉልን። እጅ ለእጅ ተያይዙ፣ እናንተም ተያይዙ እንጂ ሁላችንም ሞራል ሞራል
ሞራል ስጧቸው፣ ሞራል ስጧቸው፣ ሞራል ስጧቸው።
በዚህ ጦርነት አንዱ ያገኘነው ተበታትነውን የነበሩት ከፋፍለውን የነበሩት በጎጥ እንድንተሳሰብ ያደረጉን ጎጥነቱ ሁሉ አልቆ አንድ ነን እንደ አማራ ከዚህ በኋላ ማንም ሊደፍረን አይችልም እያሉ ነው። ሞራል ሞራል። ስለዚህ እዚሁ መድረክ ላይ ሁሉንም ብጋብዛቸው ሁሉም ቢናገሩ በጣም ያስደስታል አይደለም? ነገር ግን ሰዓት ስለሌለን ሁለት ሰዎች እንጋብዛለን ኢንሻአላህ። ሽርጣሞችን በመወከል ጀነራል ሐሰን ከረሙ፣ አፋርን በመወከል ዘይኑ አርባ ንግግር ያደርጉልናል። ወደ እነሱ ነው የምጋብዛችሁ።
السلام عليكم ورحمة الله وبركاته። የተከበራችሁ ሰልጣኞች፣ የተከበራችሁ የወረዳ አመራሮች፣ የተከበራችሁ በየአካባቢው ታድማችሁ የመጣችሁ እንግዳዎች እንኳን ላይ ያደረሳችሁ። በመቀጠል እንግዲህ እኔ ብዙ ምለው ነገር የለኝም። ብዙዎች ብለውታል። በግጥምም ሃይማኖት መሪዎችም በምናምንበት በቁርአንም በሐዲሱም ሁሉም ተነግረናል። ቢነገር ቢነገር መቼም አያልቅም። ስለዚህ ይሄ አንድነት የሚባለውን ነገር እጅ ለእጅ ተያያዝንበት አህድ ገባን ማለት ነው። ይሄን ሀፈረስን እንፈርሳል ማለት ነው። ስለዚህ እኔ ያየሁት ስልጠና ሁላ ዛሬ በጣም በደስታ የተሞላሁ ነኝ። ስልጠናውም ለየት ያለ ስለሆነ ማለት ነው። እንደገና ደግሞ አሰራሩም ሀላይ እስከታች የተሳሰረ ስለሆነ በጣም ነው ደስታ የተሰማኝ። እኔ በመቀጠል ሌላ አደራና ሌላ መልእክት ላስተላልፍ አልፈለግኩም። ከአሁን በኋላ አመራር ሀላይ እስከታች፣ ሀላይ እስከታች የሚያጣሉ አሉ። ሀጫት ቤት ባልና ሚስትን ሲያፋቱ የሚውሉ፣ ህዝብና አመራርን የሚያጣሉ፣ ክርስቲያንንና ሙስሊምን የሚያጣሉ፣ ጫት እየቃሙ መጠጥ እየጠጡ እኒህ የሚያጣሉን ሰዎች ከጦር ጎራ የማይሰለፉ፣ ከሴት በፊት የሚሸሹ ሻንጣ አንጠልጥለው እነሱ ቢቆሙልን ነው የምለው እኔ። በአውሮፓ ይገባሉ፣ በስዑዲ አረቢያ ይገባሉ። የሚጠፋቸው ቢሮ የለ፣ ወሬ የለመዱ ቁጭ ብለው ቅጠል እያላመጡ ህዝብና መንግስትን የሚያራርቁ ካልተፈለገው ፓርቲ እየገቡ እነዚህ ቢቆሙልን ነው የምለው እኔ። ጦርነት ቀላል ነው፣ ውጊያው አሁን ነው። ጦርነት እኮ ምንም አይደለም፣ ታውቁታላችሁ። ጦርነቱ ይሄን ነው። እኒህን እንዋጋቸው፣ እኒህን እንዋጋቸው። አመራር ላይ ጣቱን የሚቀስር ወጣት፣ ከቀበሌ አመራር ላይ ከወረዳ አመራር ላይ ጣቱን የሚቀስር ወጣት የለንም፣ እኛ አንፈልግም። ከሃይማኖት መሪ ላይ አንተ አታውቅ፣ አንተ እንዲህ አለህ፣ አንተ እንዲህ አለህ እያለ የሚያደናግረንም ደረሳም ሆነ ቄስ አንፈልግም። ሁሉም ሃይማኖቱን ተከባብሮ መኖር የክብር ሀገር ናት ሀገራችን። ትልቁ ትንሹን አክብሮ ነው የሚኖረው እና ይህንን አደራ ነው የምለው። እንዲህ ባለስልጣንም ወቀስ ሳላረግ አላልፍም። የሚያራርቁንን ሰዎች ተከታተላችሁ እርምጃ ውሰዱ። ያራራቀንንም ነገር እናንተ በስርዓት በምትሰሩ ስራ በቢሮአችሁ ሲመጡባችሁ አክብራችሁ ህዝባችሁን አስተናግዱ። አንዱ የሚያማራችሁና አንዱ ህዝብ ያራቃችሁ ይሄ ነው። ህዝባችሁ ልብሳችሁ ነው። ይሄ ወጣት የእናንተ ልብስ ነው። ህዝባችሁን አክብሩ፣ ህዝባችሁን አስተናግዱ። ህዝባችሁ ካስተናገዳችሁት ካከበራችሁት የእናንተ ልብስ ነው፣ የእናንተ ጉርስ ነው። እና አሁን እንደኔ ቀበሌ አሁን እኔ ብቻዬን ነው የመጣሁት። ጠባቂ አጥተን ነው። ጠባቂ ጠብቁና አመራሮቻችን መንገዱን አሁን መሳሪያ ይዛችሁ አትመጡ። የታሰሩም ልጆች አሉ። አሁን ትናንትና ሀራ ውለን ስንመጣ ሲመጡ የጎራርባ ልጆች ታስረዋል። አሰልጣኙም ታስሯል። ለምን? ዞን ባለበት ወረዳ ባለበት እንዲህ አሁን ብንገናኝ ነው የተከባበር ነው። ልንከባበር ስንመጣ ለምን ነው በመንገዳችን የምንታገደው? ለምን ነው በታገልንበት ሀገር በሞትንበት ሀገር ለምን ነው የምንታገደው? የታጣቂያችን ክብር እየተነካ ነው። አፈር እየበላ የቀማውን መሳሪያ ለምን ነው የሚቀማው? አመራሮቻችን ለምን ነው እናንተ ከሆናችሁ ያዘዛችሁት በግልጥ አምጡ በሉን እናስገባ። አዎ አዛዦቻችን፣ መሪዎቻችን እናንተ እስከሆናችሁ ድረስ መሳሪያ አላስፈለገ የህዝብ ገበሬ ነው ቢጨንቀው እንጂ እና ይህንን ብታስተካክሉልን ብትጠብቁልን የሚል መልእክቴን አስተላልፋለሁ። ከወዲሁ ወጣቶች እንታገል፣ እንታገል። ሴቶች ያልታገለ ወጣት አታግቡ። የማይታገል ወጣት፣ የማይሰለጥን ወጣት አታግቡ። ለምን ብትሉ ነገ ያስደፍርሻል። ነገ አንቺ ፊት ሻንጣ ይዞ እየሄደ ስለሚያስደፍርሽ መርጠሽ አግቢ፣ ጀግና አግቢ፣ የሰለጠነ አግቢ፣ ለሀገሩ የሚከላከል አግቢ፣ ለሀገሩ የሚቆረቆር አግቢ። ይህን ካልኩኝ ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ኧረ ሞራል ያንሳል፣ ሞራል ያንሳል። እሺ።
የመርሳ ህዝቦች የተከበራችሁ እንግዶች፣ የተከበራችሁ ደግሞ አሰልጣኞች፣ ከአሁን በኋላ ወሎ ምንድን ነው ባለሽርጡ danger area ነው ማለት ነው። ከአሁን በኋላ ለማን? ለጁንታ። ዛሬ ውድ ወንድሜ ዋንጫ አገኘው። ዛሬ ማን ነው? መሐመድ አብዱ። እስካሁን ድረስ እየጠበቁት ነበረው ማለት ነው።
ሌላው እኔ መልእክቴ አሁን ቀጥታ የምገባው ወደ መልእክቴ ነው። እዚህ እያስመረቅን ያለ የመርሳን ፋኖ አይደለም። እዚህ እያስመረቅን ያለው የመርሳን ፋኖ አይደለም። ትላንትም ሀራ አስመርቀናል። ይሄ የአማራ ፋኖ ነው። የአማራ ፋኖ ነው። ቀጥታ ጎንደር ችግር ተፈጠረ ቢባል በሮ የሚሄድ፣ ጎጃም ተፈጠረ ቢባል የሚሄድ፣ ነገ ጧት ችግር አይምጣ እንጂ ከመጣ ቃል እንገባለን። አፋር ወንድሞቻችን ጋር ፋኖ ገብተን ከጎንደር ከጎጃም መተን እንዋጋለን። ምክንያቱም አፋር ማለት የሰው ልጅ መሰረት፣ አማራ ማለት የሰው ልጅ መሰረት፣ ሁለት ትልቅ ህዝቦችን ሲያጋጩ የነበሩ አይናቸው ደም ለብሷን አሁን አክሎ ደምን በርበር የሚልበት እኛ ግዳችን አይደለም። እኛ አንድ ህዝቦች ነን።
ሞራል ስጡልን፣ ሞቅ ያለ ሞራል ስጡልን።
ሌላው ትንሽ ያለንበት ወረዳ ማን ወረዳ ነበር? ሀብሩ ነው አይደል? ሀብሩ ትንሽ ጠቆም አድርጌ ማለፍ ፈልጋለሁ። አማራ ነኝ። አማራ ስለሆንኩ ስለሚቆረቁረኝ ባሏ ከትግራይ ሆኖ አፈሙዝ ወደዚህ እያዙሮ እየተዋጋ ከመቀሌ መጥቶ ሚስትና ልጆቹን ስደተኛ እዚህ ጫፍ ላይ ያለ እሰቡበት። በምን መልኩ እንዳመጣችሁ፣ በምን መልኩ እንደተቀበላችሁ ባለስልጣኖቻችን። ምክንያቱም የምንሰማው ብዙ ነገር ስላለ። አዎ እኔ ሚስቴና ልጆቼና ሚስቴን የሚቀልብልኝ ካገኘው ቀጥ ብዬ ዋጋ በደንብ ሁኜ። ስለዚህ ሚስቶቻቸው 60,000 ምናምን አይቻለሁ። ትላንት በአፋር ስንመጣ መንገድ ላይ ከተማ ተከትሞላቸው እንደውም ያው ሚስጥር ሊሆን ይችል ይሆናል የሚሰለጥኑ እንዳሉም የትግራይ ሆነው የሚሰለጥኑ ጭራሽ ደግሞ የኛም ዳቦ እየበሉ ይሰልጥኑ እንዴ! አይታፈርም እንዴ? ዋ ልትሉ ይገባል። ስለዚህ እንደ ሀርቡ እንደ ወረዳ በምን አግባብ እንደተቀበላችኋቸው ወሎን ወረው ወሎ መሬት ላይ ሰልጥነው መልሰው አይወጉንም። ስለዚህ ልትነቁ ይገባል ባለስልጣኖቻችን። ሌላው እኔ ደስ ያለኝ ነገር ምን እንደሆነ ልንገራችሁ። የወሎ ባለሽርጦች ከትላንት ጀምሮ እስከ ዛሬ በጣም ደስተኛ ነኝ። ዛሬ ጎንደር ስብሰባ ነበረ። አይ ወንድሞቻችን እናስመርቃለን፣ እናያለን፣ አጋሮቻችን ናቸው። እኛ አንድ ነን። የአንድ የአማራ ፋኖ እንጂ የዘለቀ ፋኖ የከበደ ፋኖ መባል አንፈልግም። የአህመድ የሰይድ የሚባል ነገር የለም። ይሄ የአማራ ፋኖ ነው። ነገ ጧት ኢትዮጵያ ችግር ደረሰ በተባለው መተከል ላይ ችግር ቢደርስ በእርግጠኝነት ሽርጡ ፋኖ እኔ ጋር አብሮ እንደሚዋጋ እርግጠኛ ስለሆንኩኝ በጣም ስላየኋችሁ እጅግ ደስ ብሎኛል። ሻህ ሐሰን ከሪሙን የመሰሉ ብዙ ሻህ ሐሰን ከሪሙ እዚህ ውስጥ እንደሚወጡ ተስፋ አለኝ። ቅድም ያስተላለፉት መልእክት በጣም ትልቅና ትልቅ ነው። በቃ ያልሰለጠነ ባል አታግቢ። ከዚህ በላይ ሌላ ምንም አማርኛ የለም። በዚሁ አጋጣሚ የማይተኩስ ቄስም አንፈልግም፣ የማይተኩስ ሸህም አንፈልግም። የማይተኩስ ደረሳ፣ የማይተኩስ ምንድነው የምትሉኝ ዲያቆን አንፈልግም። በቃ ለአማራ ሁሉም ተኳሽ መሆን መቻል አለበት። አዎ የሚያስፈልገው በአሁኑ ሰዓት እነ እስራኤልም እነ ሌሎች የሚፈሩት በምንድን ነው? በክንዳቸው ነው። ስለዚህ በክንዳችን ልንፈራ ይገባል። እኛ የአማራ ህዝቦች ትልቅ ህዝቦች ነን። ትልቅነታችን ልናስመሰክር ይገባል። ሴት ወንዱ መሰልጠን መቻል አለበት። ከወንድሞቻችሁ ጋር አትገፋፉ። ትልቅ መልእክት ነው። ባለስልጣኖች ወንድሞቻችሁ ጋር አትገፋፉ። በየመንገዱ ያለው እኛ ፋኖ ስንሆን ማንንም አንገፋ። ፋኖ ስንሆን የምንገፋው ሃይማኖት የለንም። ፋኖ ስንሆን የምንገፋው ብሔር የለንም። ፋኖ ስንሆን ግን የምንጠብቃት አገር አለችን፣ አንድ የሚያደርገን ማለት ነው። ይሄን ለማለት ነው። አመሰግናለሁ።
እናመሰግናለን። እስኪ ሞቅ ያለ ሞራል ስጡልን። እናመሰግናለን። እሺ ቀጥ ፕሮግራማችንን ኡስማን
እዚሁ ሳይወርዱ፣ ምክንያቱም ሰዓት የለንም። እዚሁ ከባህር ዳር የመጣው ወንድማችን የምስክር ወረቀት እየሰጠልን ወደ ቦታቸው ይሸኛል። አይሻልም? አዎ። ለጄኔራል ሼህ ሐሰን ከረሙ
የምስጋና
የምስክር ወረቀት
ነው።
ጥሩ መከባበሩ መልካም ነው። ይሄን ምስክር ወረቀት እንዲሰጡልኝ የምፈልገው ግን ዘይኑ አሊ እንዲሰጡልኝ ነው የምፈልገው።
እናመሰግናለን። በክብር ሞራል ስጡልን። እሺ እናመሰግናለን። እንደዚህ መከባበሩ እጅግ በጣም ወሳኝነት አለው። እናመሰግናለን። ጀነራል ሼክ ሀሰን ከረሙ የምስጋና የምስክር ወረቀት
እዛው እንግዳ እንደጋበዘልን ወንድማችን እሱ ላይ ስንደርስ የምንለው ይኖረናል። ሻለቃ ሹመት የሱፍ፣
ሻለቃ ሹመት የሱፍ ሞራል እየሰጣችሁልን የመጨረሻ መቋጫችን ስለሆነ
ሻለቃ ሹመት የሱፍ ማለት እንግዲህ በልዩ ኃይል ደረጃ ትልቅ እንቅስቃሴ ሲያደርግ የነበረ፣ ታላቅ ገድል ሲሰራ የነበረ ወንድማችን ነው። በዚህ በጁንታው ጦርነትም ትልቅ እንቅስቃሴ እያደረገ ሀገሩ ሳይለቅ እዚሁ ወታደሩ ጋር መከላከያው ጋር ሆኖ እዚሁ ያሳለፈ ጀግና ወንድማችን ነው። ሞራል ያስፈልገዋል።
አዎ፣ ሞራል ያስፈልጋል። በስና
ሻለቃ ደምሌ አራጋው፣ ሻለቃ ደምሌ አራጋው፣ ሻለቃ ደምሌ አራጋው፣ ሁላችሁም የምታውቁት ጀግና።
ሞራል ያስፈልጋል። ሁላችሁም እስኪ ወደ መጨረሻ መቋጫ ፕሮግራም ላይ ነን። ሞራል እየሰጣችሁ
አቶ አህመድ ሰይድ ገፍራ፣ አቶ አህመድ ሰይድ ገፍራ። ገፍራና እንግዲህ አፋር በጣም ብዙ እንትን ነበር። ተሳስበው እንዲሰጣጥሩ ፈልገው ይሳሳቡልን፣ ይጠቃቀሙ።
ጀግናው አህመድ ሰይድ፣ ጀግናው አህመድ ሰይድ ሞራል ያስፈልጋል።
አሁንም ጀግናው መሐመድ አብዱ ገፍራ፣ ጀግናው መሐመድ አብዱ አፋርና እንግዲህ እዚህ ላይ ነው። አንድ ጊዜ ሁላችንም ሞራል ሞራል ሞራል።
የገፍራው ባላባት መሐመድ አብዱ ሞራል ያስፈልጋል።
አፉ ባባሉ እዚሁ
እኔ አፉ ብያለሁኝ፣ አንተ አፉ በልኝ።
አፉ ብያለሁ። በጣም ደስተኛ ነኝ።
ለዛ ነው ማለት ነው።
ይሄ ነው የሚያስደስተው፣ ይሄ ነው የሚያስደስተው። ሞራል ሞራል። ለሞገስ ከበደ ወንድማችን ሞገስ ወልዲያ።
ከየጁ ወልዲያ።
የጁ
ከየጁ ወልዲያ።
ለሙሐመድ ንጉስ መሐመድ ጎብዬ፣ ጀግናው መሐመድ ጎብዬ ባለፈው በብዙ ጦር ያስመረቀ ወንድማችን ሞራል ሞራል። አቶ ይማም አሸብር፣ ይማም መሃል አምባ፣ ጀግናው መሃል አምባ ሞራል ሞራል። ኮሎኔል እንድሪስ ኢብራሂም፣ ኮሎኔል እንድሪስ ኢብራሂም።
የለም።
ተወካይ ካለ እዚሁ ይወስድልናል።
ተወካይ ካለ
አሁን የመጨረሻውን ሽልማት አንድ ጊዜ ዘይኑ ይማም አረሪቴ ይማም ሽክሬ ወደዚህ። አዎ፣ አይ እንጽፈዋለን። ችግር የለም።
ጀግናው የአረሪቱ ጀግና ይማም ሽኩሬ ሞራል ያስፈልጋል።
አሁን በመጨረሻ አሁንም ተመልሼ እዛው ልመጣ ነው። አፋር ማን ሸልመው? የኮሎኔል ተወካይ መጥቷል እያሉኝ ነው። ማን ነው ተወካይ? ኮሎኔል መሐመድ አብዱ ተሸልሟል።
መሐመድ አብዱ።
የሚሸልመው እስቲ በቤት ነው።
አዎ።
ቆይ እስቲ እኔ ከባህር ዳር የመጣው ሻለቃ ሻምበል ሲሳይ እያልኩ ነው። እዚህ ደግሞ መሐመድ አብዱ ገፍራ እያሉ ነው። ስለዚህ ለዚህ ደግሞ የሚያስደስተው ወንድማችንም መሐመድ አብዱም ሁለቱም እንዲሸልሙኝ ያደርጋሉ።
በጋራ እንዲሸልሙ አድርጎናል።
አመሰግናለሁ። አዎ፣ እኔ በጣም ክብር ይሰማኛል ይህን ሽልማት ለሳቸው ስሰጥ፣ ግን ለአማራ ፋኖ ባለውለታ እኔም እዚህ እንድገኝ ሌሎቻችንም በአንድ ብዙ ነገሮችን እንዲሰሩ የሚያስተባብሩ ታላቅ ወንድሜ እዚህ መካከል ሻለቃ ደጀኔ ግርማ ያሉ እሳቸውና መሐመድ አብዱ ለሁለት እንዲሸልሙልኝ ያደርጋለሁ። ምክንያቱም ክብር ለክብር ለሚገባው ስለሚሰጥ።
እውነት ነው፣ እውነት ነው።
የታሪክ ሽሚያ ተገቢ ስላልሆነ፣ አዎ የታሪክ ሽሚያ ተገቢ አይደለም። አበበን አበበ፣ ዘለቀ ዘለቀ፣ አህመድን አህመድ ብለህ ማለፍ ነው የሚያዋጣው አይደለ እንዴ? ሻለቃ ደጀኔ ግርማ ወደ መድረክ ኑልኝ። ይሄን ሽልማት
ሞራል ስጡልን። እሺ፣ ሞራል ያስፈልጋል። ሞቅ ሞቅ እያረጋችሁ፣ ሞቅ ሞቅ እያረጋችሁ።
ሞራል። ይህ ፍቅራችን የአንድነታችን ዛሬ ላይም ጁንታው ከአፋር እስካልወጣ ድረስ የአማራ ሰራዊት እየሰለጠነ ያለ ሰራዊት አፋር ድረስ ገብቶ ጁንታውን የማባረር ግዴታ አለበት። አንድነታችን የምናሳየው በዚህ ነው።
ኢትዮጵያን ለማፍረስ የመጣ በወሎ ግንባርም በአፋር ግንባርም ያለውን በሙሉ የወሎና የአማራና የአፋር ሕዝብ አንዱ ነው። ጁንታውን እስከ መጨረሻው ለማጥፋት ራሱን ያዘጋጅ።
እሺ፣ ለኡስማን ተዘጋጅቷል። ኡስማንን እንዲሸልመው የማደርገው እኔ ጀግናውና ተወዳጁ የመሃል አምባው ንጉስ ጀግናው ይማ ሞራል ስጥልን፣ ሞራል ስጥልን። እሺ፣ ጀግኖቻችን መድረክ ላይ ሰብሰብ በሉና የመጨረሻውን የፎቶ ፕሮግራም
ስለሚገናኙ አረሪቴ ይማም መሐመድ ወርቄ ከአወል አርባ ጋር ድንበር ላይ ናቸው። ሁልጊዜ ይዋጋሉ።